ለማያውቅህ ታጠን፣ እኛ እናውቅሃለን። ብዙዎቻችን እዚህ በ group ውስጥ እንኳን ተዘረፍኩ ብለህ የሰራኸው
ይኸውልሽ ቻናልሽን ነው ማዘጋብሽ።
የለም ግን እውነታው ይሄ ነው። እኔ ላይ የሆነው ነገር ማናችሁም ላይ እንዲሆን አልፈልግም።
ትክክለኛ መልስ ለመመለስ ሞክር። ጥፋትን አትሸፋ።
አንተ በጣም የመርዝ ብልቃጥ፣ በሴት ልጆች ህይወት ላይ የምትቀልድ መርዝ፣ የመርዝ ብልቃጥ ነህ። እውነቱን ልንገርህ አይደለ?
ስልኩን ይሰጠኛል። እውነቴን ነው የምለው። ስልኩን ሰጠኝ፣ ስደውልለት ይዘጋዋል መልሶ፣ አይሰራም። የኔን ሰጠሁት፣ የኔ አይሰራም ይለኛል። ስንት
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ትላንትና በሰራሁት ላይ በነገራችን ላይ በጣም ደስ ብሎኛል። ብዙዎቻችሁ ውስጥ ያለውን ሀሳብ አውጥቼ በመናገሬ በጣም ደስ ብሎኛል ማለት ነው። ግን አንዳንድ ጊዜ ውስጣችን የምሰማንን ደብቀን አምቀን መያዝ ጥሩ አይደለም እና አውጥታችሁ መናገር ትችላላችሁ። የራሳችሁ የሆነ ቻናል አላችሁ እና ስለ ሁሉም ነገር ከልብ ከልብ አመሰግናችኋለሁ። እውነታውን ስለተናገራችሁ በጣም ብዙ ነገር አለ። አንደኛዋ ደግሞ የዛሬን አርግና በቃ እኔንም ጀንጅኖኝ ብላለች እንግዲህ በ comment ላይ። Anyways ዛሬ ስለ comment ላወራ አይደለም የመጣሁት፣ ግን ማስፈራራ ዛቻ ደርሶብኛል። እንግዲህ ከማን ነው ዛቻ? ለምንድን ነው ዛቻ? እንዴት ባንቺ ዛቻ ልትሉ ትችላላችሁ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። እንግዲህ ለመጀመሪያ ጊዜ ቪዲዮን የምታዩ subscribe በማድረግ የደውል ምልክቷን ይጫኑ፣ share በማድረግ ይተባበሩ፣ like እንዳትረሱ። ሀሳብ አስተያየታችሁንም ደግሞ በ comment ላይ ዘርገፍ አድርጉልኝ። እኔም እንግዲህ እመልስላችኋለሁ ማለት ነው። ትላንትና በሰራሁት ቪዲዮ ያው የሚመለከተውን አብርሃምን ነበር የሚመለከተው። በነገራችን ላይ የቤት ስሙን እንግዲህ ሰምተናል። ትላንትና አብርሃም ይባላል። በአብርሃም ልጥራው እኔ አብርሃም እና ቪዲዮ ሰርቶ ነበር። በዛ ቪዲዮ ላይ እንግዲህ ስሜን ባይጠቅስም ወየውልሽ ቻናልሽን ነው ማዘጋብሽ፣ እግሬን አንስቼ በእግሬ ነው ማዘጋብሽ ብሎኛል። ከቻለ ይሞክር፣ ምንም ማለት አይደለም። እኔ እውነትን ነው የተናገርኩት፣ ያለውን ነገር ነው የተናገርኩት። ወደፊትም እናገራለሁ ማለት ነው። ሌላኛው ነገር የምልላችሁ ፈልጌ ነው። ለምሳሌ አሁን የኔን ቻናል ከማዘጋት በፊት ያንተ ቻናል እንዴት ሆኖ እዚህ እንደደረሰ እኔና አንተ እናውቃለን። በመቀጠል ደግሞ ቢያንስ ማለት ነው ትንሽ እንኳን አይከብድም የኔን ቻናል በእኔ ልታዘጋ? እንዴት ትረሳለህ ያለፈውን? እስኪ ይሄን ድምፅ ላሰማችሁና ከዛም በኋላ እቀጥል።
አንቺ እንደ ሶስተኛው ማለት ነው። In progress ነው የሚለኝ ታውቂያለሽ። In progress ያኛውን እንዴት ልግባ እንደገና? In progress ስለሚለኝ ነው ማለት ነው። ይሄ ነው እንዴ ኢሜል የምትይኝ? ኢሜል ላይ የተላከልኝ ነገር አለ ይሄ መሰለኝ። እና process ብሎ አንቺ ጋር ራሱ in progress ብሎሽ ነበር። እዛ ጋር ለመግባት እንዴት አድርገሽ ገባሽ ነው in progress ያለሽን ማለት ነው።
ተበላሽቶበት error ምናምን ሆኖብኝ step two ላይ በዚህ ወጥቼ በዚህ ገብቼ በምለው እኔ ማለት ነው በመዳም ቤት ሆኜ ሽንት ቤት ሆኜ ነበረ ሳግዞ የነበረው እና ምንም ማለት አይደለም፣ እንዲያደረግኩ ለማለት ፈልጌ አይደለም። ነገር ግን ዛሬ በ confidence አዘጋብሻለሁ ስትል ትንሽ አፍ ላይ አይከብድህም? ለማንኛውም እንዲሁም ደግሞ ለምሳሌ ባለፈው እቃ ጠፍቶብኛል፣ በዚህ ወጣው በዚህ ገባው ብለህ በሰራከው ቪዲዮ ላይ ቢያንስ ብዙዎቻችን ልናግዝ እንደ ማንኛውም ሰው ብዙዎች ሰው ሲቸገሩ አውጥቶ እንደምናገሩ ልናግዝ መተን ነበር እና በዛ ጥርፋክ አምጣ ነው በቃ ያችን የመዳም ከመዳም ቅመም 2 እና 3 ዶላር ለመልቀም ስትጣደፍ በጣም ከባድ ነበርና ለምሳሌ አሚ አበሻዊትን ከወሰድናት አሚ አበሻዊት በአደባባይ ስልክ እንደምታግዝ ወይ ደግሞ ያው በአደባባይ ወጥታ እንደምታግዝ ተናግራ ነበረ። ምክንያቱም ወንድ ልጅ ሳይጠፋበት ፊት ለፊት ወጥቶ አያለቅስም። ወንድ ልጅ ለስልክ አያለቅስም። እኛ ብዙውን ጊዜ ሴቶች ችግራችን እንናገራለን፣ ብዙውን ጊዜ ሴቶች እናለቃቅሳለን። እሱ ግን ስሙን ልጠራ ነበር። እሱ ግን ያለ ምክንያት ወጥቶ አላለቀሰም እና እንርዳው ልርዳውና ሲኖረው ይሰጠኛል ብላ ላከችለት፣ ገዛችለት ስልክ። ደግሞ ስልክ ከዚህ አይደለም የተላከ ኢትዮጵያ ነው የገዛ ማለት ነው። እና ብር ተልኮ ኢትዮጵያ ገዛ። ያው ሲኖረኝ እመልሳለሁ በምለው ማለት ነው። አይገርምም? አሁን እንዲህ ብሎ መለሰላት። እስኪ አብረን እንስማው።
አይደለም ግን እውነታው ይሄ ነው። እኔ ላይ የሆነው ነገር
እንግዲህ የምን ብር ሰጠሽኝ?
ምክንያቱም
ስንት ልመልስልሽ እንዴ? በነገራችን ላይ በየትኛውም አቅጣጫ የምናከማቸው ገንዘብ የኛ ነው ብለን ማሰብ ትልቅ ስህተት ነው። ትልቅ ማለት ነው።
ችልህ በኋላ ምን ቀረክ? ቤትህን በስነ ስርዓት ሰው ያለበት ቤት ካስመሰለችልህ በኋላ
ዛት ወይ ደግሞ ወንድነትን በሴቶች ላይ ከማሳየት ይልቅ አይ እኔና እሷ በዚህ በዚህ ነው የተለያየ ነው። ምክንያቱም አንተ ምን ብለህ አውርተሃል? ከዚህም በፊት በውስጥ ለምንድን ነው የተለያያችሁት? ምንድን ነው ችግሩ ተብለህ ስትጠየቅ ትቀናለች
አይደለ? እንደዛ ብሎ ተዘረፍኩ ብሎ እዚህ አንዲት ጓደኛችን እህታችን ተይ አትላክ እያልኳት ጓደኛዬ ናት። አገር ልትገባ ነበረ።
ሲጀምር ማለት ነው። አንድ ሰው የሚቀና በሚወደው ሰው ነው። ስለምትወድ ነው። አንተ ማጣት ስለማትፈልግ ነው። ለአንተ ብላ ብዙ ነገር ስላጣች አንተን ደግሞ ማጣት አትፈልግም። ገባ ካለ ለዛ ነው የምትቀናብህ። በመቀጠል ደግሞ ከአንድ ከሁለት ከሶስት ጋር አታወራም። እንዴት አትቀናም? እያተረማም
ተዘረፍኩ ብላ የሰራኸውን ድራማ እናውቃለን። ቤቴ ተዘረፈ ብሎ ከዚህ በፊትም እንደዛው ቤቴ ተዘረፈ ብሎ እንደ እህት እንደ ወንድም ነው የምንኖረው እኛ።
አሁን ቢያንስ ዩቱባር ረድተሃት ወደ ቀድሞ ዩቱባር ረድታት ቢያንስ ወደ ነበረችበት እንድትመለስ ነው። ገባ ካለ ያጠፋውን ጥፋት ደግሞ ጥፋት እንዳጥፍቻለሁ እንደማለት መልሰ በኔ እኮ በኔ ስዝት አላወክም ማለት ነው። ከማን ጋር እንዳለ ከማን ጋር እንደምታወራ አይምሰል። እንዲህ ስታየኝ ምንም የማላቅ ምንም የማላደርግ አይምሰልም። ገባክ አይደለ? በጣም በጣም ጠንካራ ሴት ነኝ፣ ራሴን ሳላካብድ ማለት ነው። እና በአንተ በንግግር በዚህ በቅቤ አፍ የምጃጃል ወይ ደግሞ የምፈራ አይነት ሰው አይደለም። አይደለም ልታዘጋብኝ ለማዘጋት ማሰብ ራሱ shame ነው። እና ለማንኛውም ብዙ ጥረት አታድርግ። ከቻልክ ሌሎችን እንዳታታልል እኔ ማስጠንቀቂያ ወይ ደግሞ ምክር ብጤ ነው የለገስኩክ እንጂ ከዛ በተረፈ ወጥተህ ድጋሚ እንድታስፈራራ አይደለም። አትችልም ሲጀምር ማለት ነው። በመቀጠል ደግሞ እስኪ አሁንም የአበሻዊትን እንስማት።
ገንዘብ ሰው ይሆናል አይሆንም? ተመለስ። ገንዘብ
እሺ የዚህን ያክል ለምን በሴቶች ወይ ደግሞ በእህቶች መጨከን አስፈለገ? ለምን እንዴ? ምኗን አይተህ ነው መጀመሪያ ያገባሃት? ለምንድን ነው ያገባሃት? ለምንድን ነው የተጠጋሃት? ትላንት ተናግሬ ነበረ። ለገንዘብ ገንዘብ አለቀ። ቢያንስ ለአእምሯ ማሰብ መቻል አለብህ። እሱን ተው፣ ተለያያችሁ ተው። በአደባባይ ወጥተህ ምንም እንደሌለክ ነገር ኤክሌን ወድጃታለሁ ኤክሌን ስትል ለሞራል አታዝንም? እሷንም እኮ ወድጄሻለሁ፣ ተፈለጥኩልሽ፣ ተቆረጥኩልሽ ብለህ ነው ለዚህ ውስጥ የከተትካት። ውድ የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ስላስፈራራኝ ወይ ደግሞ ስለዛተብኝ መልስ ለሱ ለመመለስ ስለፈለግኩ ነው ዛሬ ተመልሼ ወደ እናንተ የመጣሁት ማለት ነው። ማንም ሰው እኔን ሊያስፈራራኝ በፍጹም አይችልም፣ በፍጹም ማለት ነው። ምክንያቱም የምሰራውን ነገር አስጠንቅቄ የማቅ ሴት ነኝ። ስለምን እንደምሰራ እንዴት እንደምሰራ አስጠንቅቄ አውቃለሁ። በ comment በምናምን በምናምን በምንም ማለት ነው። ለዛ ይሄን ፍራቻ አልፈራም ልል ነው የምፈልገው። በመቀጠል ደግሞ እንደ ማንኛውም ሰው ትክክለኛ መልስ ለመመለስ ሞክር። ጥፋትን አትሸፋፍነው። ማንም ሰው በህይወቱ ያጠፋል። መቀየር ያንተ ፋንታ ነው። ድጋሚ ወደፊት ህይወት ላይ ደግሞ private ኤን አትንኩ ምናምን ምናምን። የምን private አለ? አንተ ስጀምር እኮ አውጥተህ ስትጥላ private ን አብረን እንዳወጣክ መርሳት የለብህ። ዛሬ የተጣለችው ውቢት ነገ የሆነ ቦታ ደርሳ ትፈተፍታለች ደህና አድርጋ። ይሄን አትጠራጠር። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ የዛሬውን በዚያ በቃ። ውዶቼ፣ የምወዳችሁ የማከብራችሁ፣ ሰዎችን አትፍሩ። ለሰዎች ብላችሁ ማድረግ ያለባችሁን ሳታረጉ አትቅሩ ማለት እፈልጋለሁ። በሌላ ቪዲዮ ተመልሼ እስክመጣ የዛሬውን በዚያ በቃው። በያላችሁበት ፈጣሪ ይጠብቃችሁ። Bye bye።